ለምን ሄዱ ለምን መጡ አይባልም። ያነ ቅናት ነው። ለምን ሙስሊም ሆኑ አልልም እኔ። እንዴ ይኸውልህ፣ the fastest growing religion በዓለም እስልምና እምነት ተከታይ ነው። Number one። እንዴት አድርገው ነው በአሁኑ ሰዓት? በጎራዴ ነው ወይስ እየሰበኩ እያስተማሩ ነው? ያስተምራሉ፣ ይወያያሉ። ዩሮፓ ሀገር ሂዱ፣ በየቦታው ይወያያሉ፣ ይነጋገራሉ። ለምን ነው እናንተ እንደዛ የማትለምዱት? ተወያዩ። እውነት ካልያዛችሁ፣ እውቀት ከያዛችሁ እኛንም የእስልምና እምነት ተከታዮችንም ምጡና bold ሆናችሁ ተወያዩ። የዛን ጊዜ እኛንም ልትቀይሩ ትችላላችሁ። ምክንያቱም እኔ እምነቴን የኦርቶዶክስ እምነት ተከታይ ነበርኩኝ። የተቀየርኩት በእውቀት መጥተው ስላስተማሩኝ ነው እንጂ ደብድበውኝ አሳድበውኝ አይደለም። አሁንም እኔንም ከተሳሳትኩኝ የምታርሙኝ በእግዚአብሔር ቃል ነው። ከእግዚአብሔር ቃል ውጭ የሆነውን ተረት ተረት አልቀበልም። ይቅርታ አድርጉልኝ። ምክንያቱም ይሄ መጽሐፉ ይለናል፣ ከዚህ የጨመረ የቀነሰ ይፈረድበት ይላል። ይኸው 80 አሐዱ ነው ያዝኩትኝ። ከዚህ ውጭ እኔ አልናገርም። ግን መፍትሄ ማምጣት ከፈለግን አቡ አሚር፣ ዝም ብለን እነዚህ ተራ አክቲቪስቶች
ወደ መፍትሄው እንሂድ እስኪ። አሁን
ወደ መፍትሄው ልምጣ። መፍትሄው ልንገር።
ያው ወደ ንጽጽሩ፣ okay፣ ወደ
ሰው freedom of speech ይከበርለት። የሚያስተምሩ ሰዎች ያስተምሩ፣ የሚሳደቡ ሰዎችን የዛ እምነት አገልጋዮች ያውግዙ። ሌሎቻችሁ መልስ አትስጡ። ለሚሳደብ ለሚራገም መልስ አትስጡ። ስማችሁ ቢጠራ እናንተ የምታመልኩት አላህ እናንተ guard እንድታደርጉት አይፈልግም። ፈጣሪ ነው፣ ሰማይና ምድርን የፈጠረ ነው፣ የሚባላ እሳት ነው። እኛ የምናመልከው እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ የምንለው እኔ አልቆምለትም፣ ይቆምልኛል። የፈለገ ሰዎች ቢሳደቡ ምን አገባኝ እኔ። እኔ ግን ምንድን ነው፣ የእኛዎች ከሆኑ ግን ማውገዝ ማስተማር፣ አንደኛ ጢሞቴዎስ 4 ላይ እንዳስቀመጠልን እኛ የምናወግዘው የእኛን እምነት ተከታዮችን ነው። ስለዚህ እንከባበር፣ እንወያይ፣ respect አድርጉ፣ የሌላው ሰውን እምነት respect አድርጉ። Freedom of speech የሚባለው፣ freedom of religion የሚባለውን ከተከባበርን ለኃላፊው ለአግዳሚው አትመልሱ። ለሚሳደቡ በስድብ አትመልሱ። አንድ ኦርቶዶክስ፣ አንድ ፕሮቴስታንት ሙስሊምን ቢሳደብ እናንተ ከሰደባችሁኝ ምን እናንተ እውነት አላችሁ? እኔን ከሰደባችሁኝ እኔ መልሼ ከሰደብኳችሁ ምን እውነት ምን እውቀት አለን? ስለዚህ two wrong does not make right ይባላል። ሁለት ስህተት ምንድን ነው ትክክል አያመጣም ይባላል። እና የእኔ አንድና አንድ ነው። Let's respect each other። መዋደድ አይገባብንም። Respect እንደራረግ። የሚሰድቧችሁን በስድብ አትመልሷቸው፣ ጸልዩላቸው ነው የሚለው የእግዚአብሔር ቃል። ለሚሰድቧችሁ ጸልዩላቸው ነው የሚለው፣ ለሚያሳድዷችሁ ጸልዩላቸው ነው የሚለው። እና እኔ ለጠላቴ ጸልያለሁ፣ ለሚያሳደኝ እጸልይለታለሁ። መልስ መስጠት ካለብኝ ግን በእግዚአብሔር ቃል ወጥቼ መልስ እሰጣለሁ። ይሄ ነው መፍትሄው እላለሁ። በጣም አመሰግናለሁ አቦ አሚር፣ thank you። ሌሎቻችሁ በዚህ ያላችሁ ሁላችሁንም አከብራችኋለሁ። አትናደዱ። ወንጌል ሳስተምር የኔ እምነት ነው። እወዳችኋለሁ። ደህና ዋሉልኝ።
አመሰግናለሁ ዮዳብ። አሁን የተናገርከው ሀሳብ ጥሩ ነው። እንዴት ነው መቼም በቁርአን ላይ ስለ ኦርቶዶክስ ወይም ደግሞ ፕሮቴስታንት የሚፈልጉትን ነገር አይናገርም ቁርአን ላይ። የኦርቶዶክስ መጽሐፍም ላይ ደግሞ እኛ ሙስሊሞች የምንፈልገውን ነገር እዛ ላይ አይናገርም። ፕሮቴስታንትም እንደዛው። ስለዚህ ሁሉም በየአስተምሮቱ ነው። አንዳንድ ጊዜ የእስልምና ሃይማኖቶች ሲያስተምሩ የፕሮቴስታንት ወይም የኦርቶዶክስ ተማሪዎች ሆናችሁ ገብታችሁ ከወደዳችሁት መልካም ነገር ተናግራችሁ ውጡ። ካልወደዳችሁት ግን እናንተም የምትፈልጉትን ስለማይናገር ጥላችሁ ውጡ። ሙስሊሞችም እንደዛው ከኦርቶዶክስ ቤት ገብታችሁ መጽሐፍ ቅዱስ የሚያስተምረው ስለ አላህና ስለ እኛ ስለምንፈልገው ነገር አይደለም። እዛ part ላይ የምንፈልገው ነገር አንድ ያደርጋል ያስማማል የምትሉት ነገር ካለ like አድርጋችሁ ውጡ። ካልተስማማችሁበት ደግሞ ኦርቶዶክስ እንደዚህ ነው ብላችሁ ኦርቶዶክስን ተሳድባችሁ አዋርዳችሁ ብትመጡ እስልምናን አታስከብሩትም። የማትወዱትን ነገር ጥላችሁ ውጡ። ይሄ ነው መከባበር ያስፈልጋል። መዋደድ እንዳለው እዮዳብ አሁን መዋደድ ላይመጣ ይችላል። በፍጹም ቁርአን ከመጽሐፍ ቅዱስ፣ መጽሐፍ ቅዱስ ከወንጌል ካለው ነገሮች ላይ የተለያዩ ናቸው። እኛ መከባበር ነው የሚያስፈልገን። ይሄ ነው ማለት የምፈልገው። ጥሩ ሀሳብ ነው እዮዳብ። Thank you very much አክብረን ስለመጣ። ተስፋዬ እንኳን ደህና መጣ።
አቡ አሚራ እንኳን ደህና ቆያችሁ። እንዴት ናችሁ? አሲያ፣ እንጀራ፣ ግሸን ሁላችሁም ሰላም ነው? እንዴት ነው ወንድሜ? ያስቸግር ይችላል። እንደው ሀሳባችሁን እየሰማው ነበር፣ ብዙ እየተከታተልኩ ነበር። እኔ እንኳን ያው ከየእምነቱ ብዙ ሰዎች መጥተው የተናገሩት እጅግ በጣም መልካም መልካም ንግግሮች አሉ። ሶስት ነገር መናገር ፈልጋለሁ። በመጀመሪያ ደረጃ እነዚህ የተነሳንበት ርዕስ በ social media ው ላይ ሃይማኖትን ከሃይማኖት compare እያደረጉ የተሳሳተ መንገድ ለሚያስይዙን ሰዎች መፍትሄን ምን እናድርግ የሚለው ላይ ነው። በመጀመሪያ ደረጃ እነዚህ የሚያነሱት ሰዎች ለዛ እምነት በቂ ነገር አላቸው ወይ የሚለው የመጀመሪያ ጥያቄ ነው።
ማለት ግለሰቦቹ ማን ናቸው? አንደኛ ነው። ሁለተኛ እንደዚህ አይነት ነገሮች የሚነሱት ከየት ነው? ይቅርታ እንግዲህ መብራት ጠፍቷል። ሀገር ቤት ቪዲዮን አጠፋዋለሁ።
አብሽር አብሽር።
ሚካኤል የረገጠው ሰይጣን እንዳልመስል ነው ጠቁሬና ሩት ሰዎች ማን ናቸው? ተግባባን አይደለ? ከየት አካባቢ ነው እነዚህ አይነት ጉዳዮች በደንብ እየተነሱ ያሉት? እነዛ የሚናገሩት ሰዎች ምን ያህል እውቀት አላቸው? እነዚህን መጀመሪያ እኔ ገምታለሁ። አሁን እውነት ለመናገር 70% እንደዚህ አይነት ምልልስ ያሉት ህጉ ኃይለኛ በሆነበት ሀገር ላይ የሚኖሩ አረብ ሀገር ላይ ያሉ እህትና ወንድሞቻችን ናቸው። አብዛኞቹን ስመለከት ማለት ነው። ያውም የህጉ በነገራችን ላይ የሙስሊም ሀገር ሆኖ ክርስቲያን እምነትን አክብሮ የሚኖርበት አገር፣ ቦታ ሰጥተው በፍቅር የሚኖርበት ሀገር፣ ህጉ ለሁሉም ምቹ የሆነበት ሀገር፣ መንገድ ስትስት ደግሞ መስመርህን የሚያስተካክሉ እስከ ነፍስ ድረስ ዋጋ የሚያስከፍል ሀገር ላይ ኖረው እንደዚህ አይነት ቁንጽል ሀሳብ ይዘው ፈጽሞ የተሳሳተ ለመስማት የሚሰቀጥጥህን ነገር የሚናገሩ ግለሰቦች ለራሳቸው ህይወት ማዘን ብቻ አይደለም። አሁን በእነሱ አንድ የተሳሳተ ሀሳብ ስንት ሺህ ሰው ነው መስመር የሳተብን? ስንት አይነት ህይወት ውስጥ ነው የተገባው? ስንት አይነት ቪዲዮ ተሰራ? ስንት ሰው ሃይማኖቱ ጋር attack ይደራርጋል። በነገር ላይ አትናገሯት ብትል አንተ ሙስሊም ሆነ አንተ ላይ ሙስሊም ይወርዳል። ለዲን አትቆምም ወይ? እርስ በርስ የሃይማኖቱ ተከታይም ሆነ ልትጣላ ትችላለህ። ገባህ አይደለ? በሀሳብ ልዩነት ኦርቶዶክስም ሆነ ፕሮቴስታንትም ሆነ እንዲያትበሉ እንዲበሉ ልክ ነች ልክ አይደለችም በሚለው አጀንዳ ትክክለኛ አንድ አይነት እምነት ኖሮም ልትለያይ ትችላለህ። ስለዚህ መነገርና መወራት ነገር አለ። አሁን እዚህ በመስማት ብቻ ወንድማችን ቅድም የወጣው ስለ ቃል ይቅርታ የሚደረግላቸው ነገሮች ጉዳዮች ብሎ ሲያነሳ ዛሬ ነው የሰማሁት። እኔ መስማት ስላለብኝ ነው። ጉዳዩ የሚያግባባ ነገርና የምንወያይበት ርዕስ ስለሚያግባባ ነው። እንደዚህም አለ እንዴ? ስለዚህ 4000 ሰው ሲያይ ከዚህ በኋላ መጠንቀቅ እንዳለብኝ ይማራሉ። አንዳንዴ ምክንያቶቹ ጥሩ ይሆናሉ። ነገር ግን ከዚህ በኋላ የምንጠነቀቀው እንዴት ነው? እኔ ይህንን ነገር block ለማድረግ በመጀመሪያ ደረጃ እንደዚህ ወጥተው የሚያደርጉትን እህትና ወንድሞች የእምነቱ ተከታዮች ናቸው ማውገዝ ያለባቸው ከማንም በፊት፣ ከማንም በፊት። የኦርቶዶክስ ሰው ከተሳሳተ ያንን ሰው ማረም የሚኖርብን ነገ እኛ ላይ ጣጣ እንዳይመጣ ነው። በመከባበር ውስጥ ያለን ስለሆንን ብዙ ብሔር ብሔረሰብ፣ ብዙ እምነት ያለበት፣ ብዙ ባህሪ ያለበትና በደመነፍስ የሚመራ ብዙ ማህበረሰብ ያለበት ጉዳይ ውስጥ ነን። የትም ሀገር ይኑሩ፣ እኛ ግን ማውገዝ ከቻልን ቢያንስ ስናወግዝ ሌሎቹ እንደዚህ እንዳልሆንን ሌላውን እናስተምራለን። ሙስሊሙም ሲሳሳት የሙስሊሙን ሲያወግዝ wow thank you ብዬ አከብረሃለሁ። በጣም የማየውን ለውጥ አለ እኮ ከስድቦቹ መሀል comment ላይም አንቺ እኛን አትወኪም፣ አንቺ እንትናን አትወኪም እያሉ የእምነቶቹ ተመሳሳይ ተከታዮች ራሱ መልካም ነገር የሚዘሩ አሉ። አንዳንድ ጊዜ ክፋቱ ስለጎላብን እንጂ መልካም ሰዎች ጠፍቶ አይደለም እንጂ ሚዲያው ላይ እንደሚወራ በሆነ ኖሮ አልቀን ነበር። ስለዚህ አሁን ምንድን ነው እኔ በመጨረሻ ማስተላለፍ የምፈልገው፣ እህታችን በእርግጠኝነት ይህንን ስታይ shock እንደምትሆን እርግጠኛ ነኝ። ማንም ይገምታል። አጀንዳ ስትሆን ይሄ ሁሉ ትኩረት ሲመጣባት ምን አለ ባልተናገርኩ እንደምትል ተስፋ አደርጋለሁ። ለምንድን ነው እንደዚህ ምለው? ይሄን ያህል ትኩረት የሚሰጥ አይመስላቸውም። ዝም ብሎ somebody አይቶ የሚያልፍ ነው የሚመስላቸው። አጠቃቀሙን እንኳን አያውቁም። ከዛ ባሻገር ግን የምንማርበት ብዙ ነገር አለ። እኔ እቺ እህታችን በይፋ ወጥታ ያለውን ነገር መሳሳቷን በግለሰብ ተናሳስታ ምናምን አይደለም፣ በቃ ተሳስቻለሁም ስትል እኛ እንደዚህ ተወያይተንበት ለመልካም ነገር ቢሆን ደስ ይለኛል። ከዚህ በኋላ የምንማረው ምንድን ነው ለሚለው ግን የቤት ስራ አለን። ያ የቤት ስራ መነካት የሌለበት ነገር መነካት የለበትም። አሁንም እዚህ ውይይት ላይ ስለ እምነት doctrine የተነሳው ሀሳቡ ሌላ ነው። ከመስመር የሚወጡ ሰዎች አሉ። እንዲህ ይላል እንዲህ ይላል የሚል ትኩረት ላይ ነው ያለው። ግንዛቤያችን አንድ አይደለም። የምናስረዳበት መንገድ pissed off የሚያደርግ ነው። 4000 ሰዎችን comment ኡን ለምን ዘጋኸው? ምልልሱ ላይ normal positive የሆነ ነገር እንደማይመጣ ስለምናውቀው ነው። በባህሪ የምናውቃቸው ሰዎች አሉ። እዚህ ጋር ተወያይቶ ቤቱን ከፍቶ ማይሆን መስመር ውስጥ የሚገባውን ሰው እንዴት ነው አብረህ የምትዘልቀው? እንዴት ነው አብረህ መፍትሄ የምትፈልገው? አቡ አሚራ፣ እዚህ ጋር እኮ ካወራን በኋላ በቤት ስትገባ መልካም ነገርን ሰብከህ ነገም ተመሳሳይ ባህሪ ልታሳየኝ ይገባል። እምነቶችን የሌሎችን አክብረህ ስታሳየኝ እኔም ያንተን አክብሬ እንዴ ተጋጭተን እናውቃለን እንዴ? እኔ እናንተ ለምሳሌ ጓደኛን እንኳን አደረሰ ወንድሜ ተባብለን ብዙ ነገር እናወራለን። መልካም መልካም ነገሮች ላይ ተባብረን እንሰራለን። Why not እነዚህን ሰዎች ማስቆም ለምን ያቅተናል?
ምናስቆመው እንዴት ነው ስንል በቃ እኔ እናንተ ብቻ ነን መተጋገዝ ያለብን፣ እንደ አንድነት የሚያቆየን እሱ ስለሆነ ማለት ነው። ስለዚህ ብዙ አላውራ። በተቻለን መጠን እነዚህን ሰዎች ለማስቆም ሁላችንም አንድ መሆን አለብን። እምነቱን ትክክለኛውን ሰው የሚያስተምሩ ሰዎች አሉ። እኔ አፌን ከፍቼ ማዳምጣቸው ሙስሊም ወንድሞች አሉ፣ ፕሮቴስታንት ወንድሞች አሉ፣ አስተማሪዎች ማወቅ ያለብኝን በንጹህ ፍቅር ስለሚያስተምሩኝ ብቻ የእምነቱ ተከታይ መሆን አይጠበቅብህም። አንተ ደህና ቄስ ወይም ደግሞ ደህና ኡስታዝ ሆነህ ታክሲ ላይ ሙዚቃ እየሰማ ትሄዳለህ። መስማትና ማዳመጥ ስለሚለያይ ምንም ልታደርገው አትችልም። በጆሮህ የሚመጣን ነገር ተከላክለህ አትችልም። እንደዚሁም ማይስማማችሁ ነገር እንኳን ከሆነ scroll አድርጉት። ለምንድን ነው መጥፎ ነገር ላይ በስድብ መልስ ለመስጠት like ኡስ ከየት ነው የመጣው? ስለዚህ ልቡ የተመረዘ ሚሊየን ሰው አለ ማለት ነው። አየህ፣ like ስታደርግ አንድ ሰው የሆነ ስድብን አይቶ 30,000 like ካገኘ 30,000 ሰው ይህንን ስድብ የሚፈልግ የተሳሳተ ብለን የምናምነው ነገር ላይ የሚሳተፍ ሰው አለ ማለት ነው። ስለዚህ ትግሉ ከዚህ ሚሊየን ሰው ጋር ነው፣ ከዚህ ሺህ ህዝብ ጋር ነው። እንደ ቀላል አንድ ሰው የሚናገረውን ቀን ሲከፈት ሰው አውሬ የሚሆንበትን ሁኔታዎች የምናይበት ሁኔታዎች ላይ ነው ያለ ነው። የታፈነ ነገር መነካት የሌለበት ጉዳይ ላይ አሁንም ብንከባበር መልካም ነው እና ያነሳችሁት ውይይት በጣም ደስ ይላል። አቡ አሚራ፣ በተቻለን መጠን እነዚህ አይነት ነገሮችን ለማጥበብ መስራት ያለብን ልክ ላይ መስራት አለብን ብዬ ነው ማስበው። የሁሉንም እምነት ማክበር እኔ ከልቤ እወዳለሁ። ሁሉንም እምነት ልዩነት ቢኖርም ተከባብረህ የምትኖርበት ሁኔታ አለ። እኔ ንጹህ ፍቅር ከሰጠው መጥፎ ነገር የሚመልስልኝ ማንም የለም። እኔ ተሳድቤ ቪዲዮ ስሰራ ነው reaction ኑ የሚመጣው እንጂ እንኳን አደረሳችሁ ሙስሊም እህት ወንድሞቼ ብል ምንም reaction አይመጣም። ለምን አልካቸው አይመጣም። ችግሩ የሚመጣው negative ስታደርግ react ይመጣል። Pissed off የሚያደርግ word ኦችን ስትጠቀም፣ ማይሆን ነገሮች ስትጠቀም፣ አሁን የተከበሩ በቃ ስንት ሚሊየን የሚከተላቸውን ነቢዩ መሐመድን አንስተህ የሆነ ነገር ስታነሳ የመጨረሻውን ጣሪያ ፊውዝ ነው ያቃጠልከው። በቃ ማለት የ1000 መብራት የሚችለውን power ሚሊየን ስታበራበት እንዴት ነው ሊፈጅህ የሚችለው? የሆነ የማይነኩ ጉዳዮች አሉ። አንተም በጌታም ስትመጣ ጣሪያ የደረሱ ነውሮች አሉ። እነዚህን ለማስቆም ማድረግ ያለብን እኛ አንድ መሆንና መሆን ያለበት መማር ካለበት ምንም ነገር ይሁን፣ እኔ እውነት ህዝቡ ከሚያልቅ አንድ ሰው ያጠፋው ሰው ቢማር ይሻለኛል። ህጉም ያዘው ነገር አለ፣ ሸሪያውም ያዘው ነገር አለ፣ ወር ደግሞ እዛ አካባቢ ያለው ነገር አለ። አንዳንድ ሰው የሚናገረውን ነገር ኃላፊነት ወስዶ ካልተናገረ፣ ማስቆም ካልተቻለ፣ ህግ ካልተከበረ ሰላም የሚመጣበት ወይ የለም። ህግ ሲፈርስ ነው ሀገር የሚበተነው። እነዚህ ነገሮች ድግግሞሽ እንዳይኖራቸው ይሄ ይቅርታ እንዲከበር በመጀመሪያ ደረጃ ከምን ተነስታን እንትና ግለሰብ ስለተናገረው ሚሊየን ሰዎችን ማስቀየም መፍትሄ አለው ብዬ አላስብም። ስለዚህ እህታችን ተሳስታለች። ምናልባትም የተመሳሳይ የኦርቶዶክስ እምነት ተከታይ እንደሆነች አይቻለሁ። እኔ እንደ አንድ ኦርቶዶክስ ፈራጅ አይደለሁም። ፈራጅ ፈጣሪ ነው። ስህተቷ ግን ከልብ ገብቷት የምታደርገው ብትጠይቃት ምስኪን እናት ያላት፣ ምስኪን እናት ወንድም ያላት፣ በደመ ነፍስ ወጥታ የተናገረች እህት እንደምትሆን አውቃለሁ። ግን ለምንድን ነው ይህን ያህል ድረስ ነውር የሆኑ ቃሎች እንደሆኑ መቼም ታነባለች አይደል? ይህንን ነገር አገናዝባ ስትሰራው እኮ ነውር የሆኑ word ኦች እንደሆኑ የሚናገሩ ሰዎች አሉ። ስለዚህ እነዚህ አይነት ሰዎችን በይፋ ተከታትሎ በአንዱ በእኔ ኦርቶዶክስ ብቻ አይደለም፣ ከሙስሊምም ካሉ ከፕሮቴስታንትም ካሉ እኔ ዛሬ አንተ ጋር ቆሜ ማስቆም አለብን ብለን መፍትሄ እንደምንፈልገው ነገ አንተም ከኔ ጎን ልትቆም ይገባል። አሁን የፉክክር እየሆነብን የተቸገር ነው። እኛም የእኛን እምነት እንትን ስላላለች protect እናረጋታለን፣ ሙስሊሙም ያን protect ያደርጋል። እንዲህ ከሆነ መከባበሩ ጠፍቶ ሚሊየን ህዝብ ነው የሚያልቀው። መስመሩ ከሳተ የምንመልሰው ጉዳይ አይደለም። ዛሬ በአንድ ሰው ማስተካከል ያለብንን ነገር መክረንም ገስጸንም መፍትሄም ብለን የምናቀርበው ነገር ላይ ውሳኔ ላይ ካልደረስን ነገ በሚሊዮኖች ነው የምንቆጠረው። እና እነዚህን ነገሮች በመጀመሪያ ምን ምን ይደረግ፣ ምንድን ነው መፍትሄው የሚለውን በበሰለ ከኛ በተሻሉ ሰዎች ማስተዋል ባለበት፣ እኛ የፍርድ ሰው መሆን የለብንም፣ ፍርድ የፈጣሪ ስለሆነ ማለት ነው። ስለዚህ ይሄ ነገር ግን wow እንደዚህ ያደርጋል እንደሚል 2 ሚሊዮን like አለ። ይህንን ሀሳብ የሰማ ሰው ምን ማድረግ እንዳለበት ማስተማር አለብን፣ የምር ማለት ነው። ምን እንደምናደርግ አላቅም። እምነቱን ግን ከዚህ በኋላ ለሚመጡ ሰዎች ይሄ ሁሉ ሰው